አብራችሁን ቆዩ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ የመጀመሪያውን ስብሰባውን በማካሄድ ላይ ይገኛል። ፓርቲው ከግንባር ወደ ውህድ ፓርቲ ከተሸጋገረ በኋላ የመጀመሪያውን የስራ አስፈጻሚ ኮሚቴ ስብሰባ ነው ዛሬ በቅርቡ በታደሰው የጉባኤ አዳራሽ እያካሄደ የሚገኘው። በስብሰባው የተለያዩ ሀገራዊና ወቅታዊ ጉዳዮች ላይ በመምከር ውሳኔዎችን ያሳልፋል ተብሎም ይጠበቃል። የስራ አስፈጻሚ ኮሚቴው ምክክር ከሚያደርግባቸው ጉዳዮች መካከል ብዝሃ ዘርፍ የኢኮኖሚ እድገት መሰረት ያደረገውን የ10 ዓመቱን መሪ እቅድና የምርጫ 2012 ስትራቴጂዎች ዋና ዋናዎቹ ናቸው። ከዚህ በተጨማሪም ወቅታዊ የሀገሪቱ ሰላም ሁኔታዎች ላይ በመምከር ውሳኔዎችን ያሳልፋል ተብሎ እንደሚጠበቅ የብልጽግና ፓርቲ ጽሕፈት ቤት ያወጣው መረጃ ያሳያል። የታላቁ የህዳሴ ግድብ ግንባታ ሁለት ተርባይኖች በ2013 ዓ.ም መጨረሻ ላይ ኃይል እንዲያመነጩ እየተሰራ መሆኑ ተገለጸ። ሁለት የኃይል መቀበያ ቤት ግንባታዎችም እየተከናወኑ ይገኛሉ። ሙሉ ግርማ ተጨማሪ ዘገባ አለው።
የታላቁ የኢትዮጵያ ህዳሴ ግድብ ዲዛይን የተሰራው 16 ኃይል ማመንጫ ተርባይኖች እንዲኖሩ ታስቦ ቢሆንም በአዋጭነት ጥናት መሰረት ወደ 13 ዝቅ ተደርጓል። አሁን ላይ የ13ቱም የብረታ ብረት ስራ በሁለት የውጭ ኮንትራክተሮች እየተከናወነ ነው። በተለይም በ2013 ዓ.ም መጨረሻ ላይ ኃይል ይሰጣሉ ተብለው የታሰቡት ሁለት የኃይል ማመንጫ ተርባይኖች የብረታ ብረት ስራው በፍጥነት እየተከናወነ መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ይናገራሉ።
ሁለቱ ኃይል ማመንጫ ጋር የሚገናኘው አንደኛው የብረታ ብረት ስራዎቹ ናቸው፣ ወይንም የ HSS ስራዎች፣ hydraulic steel structure ስራዎች የምንላቸው ነው። እንዳያችሁት ያው ግድቡ ውስጥ የሚተከለው ተተክሏል። ሌላው ከኃይል ማመንጫው ጋር የሚያገናኘው ስራ እየተሰራ ነው። በሌላ አንጻር ደግሞ electromechanical ኡን ስራ የሚተክለው የተርባይኑን ለማሽከርከር የሚረዳ ውሃውን ወደ ተርባይን አቅጣጫ የሚወስድ spiral case የምንለው እሱም አሁን ተጠናቆ በከፍተኛ ኃይል ታምቆ ሙከራ ከተደረገ በኋላ የሲቪል ኮንትራክተሩ ስራውን ይጀምራል።
ቀጣይ የሁለት የኃይል ማመንጫ ተርባይን ስራዎች የሲቪል ኮንክሪትና የተርባይንና የጄኔሬተር ስራዎች እንደሚከናወኑ የጠቀሱት ኢንጂነር ክፍሌ ሆሮ በ2013 መጨረሻ ላይ ኃይል ማመንጨት እቅዱ እንዲሳካ እየተሰራ መሆኑንም አንስተዋል።
የጀኔሬተር የተርባይን ተከላዎች በተለይ ኮንክሪቱ ካለቀ በኋላ ተርባይኑም ጀኔሬተሩም እዛ ላይ በቦታቸው መሆን ስላለባቸው erection bay የምንለው ወይንም ተከላውን የሚያካሂዱበት ቦታ ተሰርቷል። እሱ ላይ በቅርብ ስራው ይጀመራል። ስለዚህ አሁን ባለው ሂደት በ2013 ሁለቱን የኃይል ማመንጫ unit ኦች ተጠቅመን ኃይል እናመነጫለን የሚል እቅድ አለን። እቅዱም እንደሚሳካ ተስፋ እናደርጋለን።
ከታላቁ የኢትዮጵያ ህዳሴ ግድብ የሲቪልና የብረታ ብረት ስራዎች ጎን ለጎን ሁለት የኃይል መቀበያ ቤት ግንባታ በአባይ ወንዝ በቀኝና በግራ ክፍል እየተከናወነ መሆኑን የፕሮጀክቱ ምክትል ስራ አስኪያጅ አቶ በላቸው ካሳ ይገልጻሉ።
በቀኝ ክንፍ በኩል ያሉት ሰባት unit ኦቹን ይይዛል፣ ከ unit 4 እስከ 10። በግራ ክንፍ በኩል ደግሞ ከ unit 11 እስከ 16 እነኚህን የያዘ ነው። የዚህ የሲቪል ስራው እንቅስቃሴ በግራ ክንፍ በኩል ያለው ወደ 81% እና ከዛ በላይ progress አድርጓል። በግራ ክንፍ በኩል ያለውም ከ68% በላይ ሄዷል። ይሄ የ interface ም ችግር ስለሌለበት፣ ማለት ከሌሎች ኮንትራክተሮች ጋር የሚያገናኘውም ነገር ስለሌለ በሙሉ አቅሙ ሲቪል ኮንትራክተሩ ስራውን እያፋጠነ ነው ያለው።
የኃይል ማመንጫዎቹ የብረታ ብረትና የኤሌክትሮ መካኒካል ስራ መከናወናቸው ከዚህ ቀደም ባለበት ቆሞ የነበረው የሲቪል ስራው ስራ እንዲጀምር እንዳደረገውም ኃላፊዎቹ አንስተዋል።
በጌዲዮና ጉጂ ህዝቦች መካከል ተፈጥሮ የነበረውን ግጭት የተፈናቀሉ ሰዎች ወደ ቀያቸው በፍጥነት እንዲመለሱና እንዲቋቋሙ የተደረገው ድጋፍ ማድነቃቸውን በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ገለጸ። አባላቱ ተፈናቃዮችን መልሶ የማቋቋም ስራዎችን ተዘዋውረው ተመልክተዋል። ተስፋዬ ለሜሳ።
በኢትዮጵያ የእርስ በርስ ግጭት ታሪክ ውስጥ ቀዳሚ ሆኖ ሊጠራ ይችላል።
በጌዲዮና ጉጂ ህዝቦች መካከል ተፈጥሮ የነበረው ግጭትና ያስከተለው የሰዎች መፈናቀል። አርሶ አደር ባሊዱ ከሌ በጉጂ ዞን ነዋሪ ናቸው።
መልኩ ነው የተሰራው ቤቱ።
ተፈጥሮ በነበረው ግጭት ታዲያ ለመሰብሰብ ዝግጁ የነበሩ ሰብሎቻቸውና መኖሪያ ቤታቸው ሙሉ በሙሉ ወድሞባቸው ከአካባቢያቸው ተፈናቅለው ነበር።
ይሄ ንብረቱ። አዎ፣ ይሄ
አሁን ላይ በሁለቱ ህዝቦች መካከል እርቅ በመፈጠሩ ወደ ቀያቸው ተመልሰው የቀድሞ ኑሯቸውን ጀምረዋል። እየተደረገላቸው ባለው ድጋፍም ደስተኛ መሆናቸውን የሚናገሩት።
ተፈናቅለን ንብረት ሁሉ ስንመጣ ወድቋል፣ የለም ወድሟል ማለት ነው። ከዛ ወዲህ መንግስት እየተባበረ አዎ የምንበላ እያገኘን ይህንን አሁን ባቅላ ስንዴ መዝራት ጀመረን። አሁን በጥሩ ሁኔታ ነው አሁን አለ ነው። ድጋፍ የምንፈልገው ነገር ድሮ በእንሰት ነው። እንሰት ስለሌለ እንሰት እስኪደራ ድረስ እስከ ደርስ ድረስ መንግስት ትንሽ ጊዜ እርዳታ ቢሰጡ ጥሩ ነው። ከዛ ወዲህ ግን እኛ ራሳችን ሰርተን እናገኛለን ማለት ነው።
በተመሳሳይ በግጭቱ ሁለት መኖሪያ ቤታቸውና 50 እንስሳቶቻቸው የወደመባቸው በጌዲዮ ዞን ነዋሪ የሆኑት አርሶ አደር ኩና ባሊ ከተፈናቀሉበት ወደ ቀያቸው ተመልሰው በግጭቱ ያጡትን ንብረት በመንግስትና በእርዳታ ድርጅቶች ተተክቶላቸዋል።
እስከ መንግስት የቀረ ነገር ያለን 30 30 ቆርቆሮ ሰጥቶልናል፣ ዶሮ ሰጥቶልናል፣ በግም ሰጥቶልናል። እንደ ራስህ ካስቀመጥኩ ይሄ እምሰት ስላለ እምሰት አለ ቡናችን አይደለም። ስለዚህ አሁንም ቢሆን መንግስት ለኛ ይህና እኛን የደገፍልን የሱ ድጋፍ እንዳይቆጠብብን።
በጌዲዮና ጉጂ ህዝቦች መካከል ተፈጥሮ በነበረው ግጭት ተፈናቅለው በአሁኑ ወቅት ወደ ቀያቸው ተመልሰው እንዲቋቋሙ እየተደረገ ያለውን ጥረት የተመለከቱት በህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አባላት በሁለቱም ዞኖች የተሰራውን ስራ አድንቀው ተጠናክሮ እንዲቀጥልም አስገንዝበዋል።
ተመልሶ ጥሩ ገጽታ ይይዛል ተብሎ በአጭር ጊዜ ውስጥ የማይገመተውን ነገር ሰርቷል መንግስት ብለን መውሰድ እንችላለን። ከማዕከላት ወደ ቀዬ ከመመለስ አንጻር፣ ወደ እርሻቸው ወደ ይዞታቸው ከመመለስ አንጻር በዚህ ልክ አይተናል። ጥሩ ነገር ሰርቷል። ሌላ ምግብ ነክ ካልሆኑ ድጋፎች አንጻር የተለያዩ ረጂ ድርጅቶችን በማስተባበር መንግስትም ሀብት በመመደብ ይሄኛውንም በመልካም ጎኑ የገመገምነው ስለሆነ መቀጠል ያለበት ነው። መዘናጋት መፈጠር መቻል የለበትም።
የአካባቢዎቹ የሰላም ሁኔታ አሁን ላይ የተረጋጋ ሲሆን በሁለቱም ዞኖች ምንም አይነት ተፈናቃይ አለመኖሩን መገንዘባቸውን የቋሚ ኮሚቴ አባላቱ ገልጸዋል።
የሳይንስና ከፍተኛ ትምህርት ሚኒስቴር በሀገሪቱ በሚገኙ ከፍተኛ የትምህርት ተቋማት ላይ አበረታች ተቋማዊ ለውጥ ስኬቶች መገኘታቸውን አስታወቀም። ሚኒስቴሩ ከመንግስት ከፍተኛ የትምህርት ተቋማት ፕሬዝዳንቶች፣ ምክትል ፕሬዝዳንቶች እና ከሌሎች ባለድርሻ አካላት ጋር በ2012 የትምህርት ዘመን የመጀመሪያ መንፈቅ ዓመት አፈጻጸምና በቀጣይ የትኩረት አቅጣጫዎች ላይ ውይይት እያካሄደ ይገኛል። ይህንን ውይይት እየተከታተለች የምትገኘው ሪፖርተራችን አዲስ ዓለም ተሾመናት በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልን አዲስ ዓለም፣ እስኪ በ2012 ተገኙ የተባሉ ውጤቶች ምንድን ናቸው?
ትምህርት ሚኒስቴር ከዩኒቨርሲቲ ፕሬዚዳንቶች፣ ምክትል ፕሬዚዳንቶችና ከሌሎች ባለድርሻ አካላት ጋር ነው እንግዲህ ባለፉት ወራት በተፈጸሙ በከፍተኛ ትምህርት የመንግስት የትምህርት ተቋማት ላይ የተፈጸሙ አፈጻጸሞች ምን ይመስላሉ፣ በቀጣይም ደግሞ የ10 ዓመት የሚኒስቴሩ የልማት እቅዶች ላይ ውይይት ለማድረግ ነው እየተካሄደ የሚገኘው። ይህ ውይይት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም በመድረኩ ላይ እንዳሉት እንግዲህ በከፍተኛ ትምህርት ተቋማት የልዕቀት ማዕከል እንዲሁም የምርምር ማዕከል ለማድረግ በሚሰሩ ስራዎች ለውጦች መገኘት ችሏል ብለዋል። ፕሮፌሰሩ አክለውም እንግዲህ በከፍተኛ የትምህርት ተቋማት ላይ አሁን ላይ እዚህም እዛም እየተስተዋሉ የሚገኙ አለመረጋጋቶች እየፈተኑን ቢሆንም ግን ለውጦችን ማምጣት ችለናል ብለዋል። በሀገሪቱ ካሉ የከፍተኛ የመንግስት የትምህርት ተቋማት ውስጥ እንግዲህ አሁን ላይ በ26 ዩኒቨርሲቲዎች 26 ምክትል ፕሬዚዳንቶች ይገኛሉ፣ ሴት ፕሬዚደንቶች ማለት ነው። ከዚህ በፊት ይሄ እንዳልነበረና ባለፉት ወራት ባለፉት ዓመታት በተከናወኑ ስራዎች ከተገኙ ውጤቶች መካከል ተጠቃሽ እንደሆነ ነው ፕሮፌሰሯ የተናገሩት። እነዚህ ሴት አመራሮች ታዲያ ወደ ፕሬዚደንትነትም እንግዲህ ለማምጣት በሀገር ውስጥና በውጭ የተለያዩ ስልጠናዎችና የማብቃት ስራዎች እየተከናወኑ እንደሆነ ነው የተናገሩት። ሌላው እንግዲህ አዲሱ የትምህርት ስልጠናና የትምህርት ስልጠና ፍኖተ ካርታውን ወደ ተግባር መግባቱ እንግዲህ አንደኛው ስኬት እንደሆነ ነው የተናገሩት። በዩኒቨርሲቲዎች ላይ እየተከሰቱ ያሉ አለመረጋጋቶችና ግጭቶች በተማሪዎች አለመግባባት ብቻ የሚፈጠሩ ሳይሆኑ ሌሎች አካላት በተቀናጀ መልኩ ሰላምን ለማወክ እየሰሩ መሆኑ በጥናት መደረሱንና መንግስትም አስፈላጊው ህጋዊና አስተዳደራዊ እርምጃ እየተወሰደ እንደሆነ ፕሮፌሰሯ ገልጸዋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ደግሞ እዚህ አጠገቤ ይገኛሉ። ተጨማሪ መረጃዎችን ይሰጡናል። አመሰግናለሁ ፕሮፌሰር።
በጣም አመሰግናለሁ።
ቅድም እንግዲህ በመድረኩ ላይ እንደተጠቀሰው የከፍተኛ ትምህርት በተልእኮና በልዕቀት የተለዩ ተቋማት እንዳሉ ሰምተናልና ምንድን ናቸው? እሱን ቢያብራሩልን።
በጣም አመሰግናለሁ። የትምህርትና ስልጠና ፍኖተ ካርታ ጥናታችን ውስጥ ከተመላከቱ በርካታ ምክር ሀሳቦች ውስጥ አንደኛው እንደ አገር የከፍተኛ ትምህርት ተቋሞቻችን አሁን ካሉበት አጠቃላይ ዩኒቨርሲቲ ደረጃ በተልእኮና በልቀት የመለየት ስራ እንደሚያስፈልግ ነው ያመላከተው። የሳይንስና ከፍተኛ ትምህርት ሚኒስቴርም ይህን ከግንዛቤ ውስጥ በማስገባት የዓለምን ተሞክሮ በማጥናት አጥኚዎቻችንንም ከተለያዩ የኢትዮጵያ ዩኒቨርሲቲዎች በመመልመል ጉዳዩን የሚያውቁ በትምህርት አመራር ላይ ከፍተኛ የልቀት ደረጃ ላይ የደረሱ ምሁራንን በመሰብሰብ የ14 ሀገሮችን ተሞክሮ ከአፍሪካ ሀገሮች፣ ከኤስያ ሀገሮች፣ ከአውሮፓና ከአሜሪካ ሀገሮች ተሞክሯቸውን በመቀመር ለኢትዮጵያ ደግሞ ከምንፈልገው ቀጣይ የእድገት ትልም ጋር የሚያስፈልገውን የሰው ኃይል ከማዘጋጀትና ቴክኖሎጂን ለማሸጋገር ከማዘጋጀት አንጻር ምን ያስፈልጋል የሚለውን ጥናት አዘጋጅተን ነው አሁን ወደ differentiation ለመግባት እየተዘጋጀን የምንገኘው። Differentiation ኑም አሁን ከጥናቱ እንደሚያመላክተው ያሉን ለሳይንስና ከፍተኛ ትምህርት ተቋም ሚኒስቴር ተጠሪ የሆኑ 46 ዩኒቨርሲቲዎች አሁን እጃችን ላይ ያሉ፣ ከነዚህ ውስጥ 43ቱ ላይ ጥናት አካሂደናል። ወደ 6 ሚሊዮን የተለያዩ variables ን የያዘ በተለያዩ መስፈርቶች ዩኒቨርሲቲዎቻችን ደረጃቸው የት ነው ያለው፣ ምን ልዩ ጸጋዎች በአካባቢያቸው አሏቸው፣ የውስጥ አቅማቸውስ ከመምህራን profile አንጻር፣ ከመሰረተ ልማት አንጻር፣ ከምርምርና ጥናት ፕሮግራሞች፣ ከቴክኖሎጂ ሽግግር ጉዳዮች፣ ከ community service ጉዳዮች አንጻር የት ላይ ናቸው የሚለውን በመፈተሽ በተለይም ከዓለም አቀፋዊነትና ከጉድኝት ጉዳዮችም ጋር የት ላይ ነው ያሉት የሚለውን በመሰብሰብ እነዚህን መረጃዎች በመተንተን ዩኒቨርሲቲዎቻችን ያሉበትን ሁኔታ ማወቅ ችለናል። ከዚያ በኋላ ዩኒቨርሲቲዎቻችንን ልክ በሌሎች ሀገሮች እንደሚደረገው የምርምር ዩኒቨርሲቲ ብሎ መክፈል ያስፈልጋል። እነዚህ የምርምር ዩኒቨርሲቲዎች knowledge creation፣ እውቀትን በመፍጠር ለአገር የሚያስፈልግ ቀጣይ ቴክኖሎጂዎችን በማምጣት አገርን በዓለም ደረጃ የሚያሳውቁ ዩኒቨርሲቲዎች እንዲሆኑ ስለሚፈለጉ የምርምር ዩኒቨርሲቲዎችን ለይተን ፕላን እያደረግን ነው የምንገኘው። እነዚህ ወደ ምርምር ዩኒቨርሲቲ እንዲያድጉ ብለን አሁን እያጨናቸው ያሉ ዩኒቨርሲቲዎች 8 ናቸው። በእኛም በሀገራዊ አጠራር የመጀመሪያው ትውልድ ዩኒቨርሲቲዎች የምንላቸው ከአዲስ አበባ ዩኒቨርሲቲ ጀምሮ ያሉ ዩኒቨርሲቲዎች ናቸው። ሁለተኛው አይነት ዩኒቨርሲቲዎች በዓለም ተሞክሮ የ applied science፣ የተግባራዊ ሳይንስ ዩኒቨርሲቲዎች የሚባሉት ናቸው። እነዚህ የተግባራዊ ሳይንስ ዩኒቨርሲቲዎች ከኢንዱስትሪው ጋር ተቀራርበው በመስራት ኢንዱስትሪው አሁኑኑ የሚፈልጋቸውን የሰው ኃይል፣ ነገ የሚፈልጋቸውን የሰው ኃይል እውቀትን ይዞ ቴክኖሎጂን ይዞ ሄዶ ለውጥ መምጣት የሚችል የሰው ኃይል የሚያመርቱ፣ አብሮ ከኢንዱስትሪ ጋር በመሆን ፕሮግራሞችን የሚቀርጹ፣ አጫጭርና ረጃጅም ስልጠናዎችን የሚሰጡ ዩኒቨርሲቲዎች እንዲሆኑ ብለን ለይተናቸዋል። 15 ዩኒቨርሲቲዎችን በዚህ አግባብ ቀጣይ የኢትዮጵያ applied science ዩኒቨርሲቲዎች ይሆናሉ ብለን በጥናታችን መሰረት ለይተናቸዋል። ከነዚህ የሚጠበቀው በጣም ሰፊ ሀገራዊ ስራ ነው። ሀገራችን እያደገች ነው ያለችው። ለፈጣን እድገት ቴክኖሎጂን መጠቀም ያስፈልጋል። ከኢንዱስትሪው ጋር ተቀራርቦ መስራት ያስፈልጋል። ይህን ስራ የሚሰሩ ይሆናሉ። ቀጥሎ ያሉት ዩኒቨርሲቲዎች አጠቃላይ ዩኒቨርሲቲዎች ናቸው። የአሁኑ የኢትዮጵያ ዩኒቨርሲቲዎችን ገጽታ የያዙ ናቸው። ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት ሀገር ናት። በጣም ብዙ ተማሪዎች ወደ ዩኒቨርሲቲ ይመጣሉ። ለበርካታ ዘርፎች የተማሩ ሰዎች ያስፈልጋሉ። ለብዙ ዘርፎች የሚያስፈልጉ የተማሩ ሰዎችን የሚያዘጋጁ ደግሞ comprehensive ዩኒቨርሲቲዎች ይኖሩናል ማለት ነው። ቀሪዎቹ ዩኒቨርሲቲዎች ወደዛ ይሄዳሉ። በዚህ ጥናት ውስጥ ያላካተትናቸው መንግስት ግን ቀድሞ specialized ዩኒቨርሲቲ ብሎ ያዘጋጃቸው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ናቸው። እነዚህ specialized ዩኒቨርሲቲ ናቸው፣ በዚሁ ይቀጥላሉ። የፌዴራል TVET ኢንስቲትዩት ደግሞ ለየት ያለ ዩኒቨርሲቲ ሆኖ technical ዩኒቨርሲቲ ሆኖ ይቀጥላል። እንደዚህ ዩኒቨርሲቲዎቻችን በልቀትና በተልእኮ መለየታችን ለምንቀጥለው የብልጽግና ጉዞ ሰፊ መሰረት ይጥላል ብለን ስላሰብን ነው ይሄን differentiation እየሰራን የምንገኘው።
እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ይህ ምክረ ሀሳብ ላይ የቀረበ ያልተጠናቀቀ ጥናት ነው። በቀጣይ ዓመት እንግዲህ ጥናቱ ሲጠናቀቅ ወደ ተግባር ይገባል ተብሎ ይጠበቃል። ውይይቱ ነገም የሚቀጥል ነው የሚሆነው። ተጨማሪ መረጃዎችን ምሽት በሚኖረን የዜና መርሃ ግብር ይዘን የምንቀርብ ይሆናል።
እናመሰግናለን አዲስ ዓለም። በደቡብ ወሎ ዞን ቦረና ወረዳ በአባይ ወንዝ ዳርቻ የተደራጁ ወጣቶች በመስኖ ያለሙትን ምርት ወደ ገበያ አውጥተው ለመሸጥ የመንገድ ችግር እንቅፋት ሆኖብናል አሉ። የወረዳ አስተዳደሩ በበኩሉ የመንገድ ችግራቸው በቅርብ ጊዜ ይፈታል ብሏል። ይመራደም።
የአባይ ወንዝ በደቡብ ወሎ ዞን የቦረና ወረዳንና በምስራቅ ጎጃም ዞን የነብሴ ሳር ምድር ወረዳን በማካለል ለሁለት ከፍሎ ይፈሳል። ዓመቱን ሙሉ የማይነጥፈውን የውሃ ሀብቱንና የሀገሩን ለም አፈር የሚያጓጉዘው የድንበር ማዶ ሲሳዩ የአባይ ወንዝ በደቡብ ወሎ ዞን በቦረና ወረዳ በማህበር የተደራጁ ወጣቶች በወንዙ ዳርቻዎች ዙሪያ የተለያዩ የአትክልትና የፍራፍሬ ዝርያዎችን በመስኖ እያለሙ ተጠቃሚ መሆን ከጀመሩ ሰነባብተዋል።
ትምህርቴን ጨርሼ ስራ አጥ ወጣት ነበርኩ። ያው ምንም ስራ ያለኝ ነበር። በቃ ስራ እንትን በማለት ወደዚሁ ስራ ገባሁ። መንግስት ነው ያደራጀን። መጀመሪያ የተነሳው በ400 ብር የተነሳ 400 ብር እንትን ብለን የቲማቲም ዘርና በርበሬ አፈሰስ። ከዛ 6000 ብር ለመጀመሪያ ጊዜ ያገኘን። በዛ በአመቱ ደግሞ ይሄን በሙሉ የምታዩትን ሽንኩርት ሸፈን ነው። ብዙ ወደ 120,000 ብር ነው እንደዚህ አካባቢ አግኝተናል።
ጫት ሰራ ነበር። ሟልችን ስቅም ሳጭስ ነው የምውለው። መልሶ ደግሞ ጭንቅላቴ በቃ ወደ ጥሩ መንፈስ አያስብም። አሁን ግን ከዛ ሁሉ ተመልሼ እንደምታየው ጥሩ በማሰብና የበፊቱን ጸጸት በማድረግ ጓደኞቼ እንደዛ የሆኑ ጓደኞቼ አሁን መልሰው ወደ እኔ አይነት ስራ እንዲገቡና እኔም ለነሱ መፍትሄ እንዲሆንና ምሳሌ እንዲሆን ነው የምፈልገው።
መንግስት ይሄንን ስራ ፈጠረልን፣ ይሄ ወደዚህ አደራጀልን። ይሄን የተሻለ ቦታ አሁን ትንሽም እጃችን ሲረጥብ ለገዛ ኑሯችን ደግሞ እየሳሳን መጣል። አሁንም ፍየልም ትንሽ አበጀን፣ በሬ የለንም ነበረ፣ ደግሞ በሬ ጠመርን።
እነዚህ ወጣቶች ከመንግስት የተበደሩትን ገንዘብም መመለስ ጀምረዋል። ይሁንና አሁን ላይ የአባይን ውሃ ተጠቅመው በመስኖ ያለሙትን ምርት በስፋት ወደ ገበያ አውጥተው ለመሸጥ የመንገድ ችግር እንቅፋት ሆኖባቸዋል።
ይህ መንገድ በጣም ችግር አለብን። ተሸክመን የምታየው 40 ደቂቃ፣ በጣም ከባድ ከሆነ ደግሞ አንድ ሰዓት ይፈጅብና መስመር ለማድረስ ያንን በሸክም ነው። መልሶ ደግሞ የምታየው ብዙ ምርት ባለ ሰዓት ግማሹ እዚሁ ከስሮ ይቀራል። ግማሹ ምሳሌ አሁን ይሄ ፓፓዬ አንድ ሳጥን ነው እኔ ተሸክሜ የምሄደው በደረሰ ሰዓት። ይሄ ፓፓዬ ግን አንዴ በደረሰ ሰዓት ከአስራ ምናምን ሳጥን በላይ ይወጣዋል። ቢያንስ 10ሩ ይበላሻል በለው።
መስመሩማ ከገባልን በሰፊው እናለማለን። እዚሁ መኪናው ይገባልናል። ያንን አንድ አንድ ባጆ እየጫን እንወጣለን። በአጭር ጊዜ ጥሩ ጥቅም ካገኘን ይሄም ለሌላ ወጣት ላልተለወጠ ለእነሱ ለቀን ደግሞ እነሱ ደግሞ እንደኛው እንዲለወጡበት እናስባለን።
የወጣቶቹ ስራ ለበርካቶች እንደ አርአያነት የሚወሰድ ነው ያሉት የቦረና ወረዳ ዋና አስተዳዳሪ አቶ ደረጃ አረጋው የመንገድ ችግራቸውም በቅርብ ጊዜ ይፈታል ብለዋል።
By the way እነዛ ወጣቶች ሞዴል ወጣቶች ናቸው። እውነት ለመናገር ከሆነ ደፍረው የገቡ፣ እዛ በረሃ ላይ ያንን መስኖ እናለማለን ብለው ለሌላው ወጣት አርአያ የሚሆኑ ወጣቶች ናቸውና በቅርብ ጊዜ መንገዱን እንሰራዋለን ብለን በእቅድ ይዘናል። በእርግጠኛ ምንም ይሰራላቸዋል።
በዘንድሮ በጀት ዓመት በደቡብ ወሎ ዞን ቦረና ወረዳ ከ7700 በላይ ስራ አጥ ወጣቶች መኖራቸው የተለዩ ሲሆን እስካሁን ድረስም 3500 የሚሆኑት በተለያዩ ዘርፎች ወደ ስራ ተሰማርተዋልም ነው የተባለው።
የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በሀገር አቀፍ ደረጃ ባደረገው ቅኝት 27 የምግብ አይነቶች አምራች ድርጅታቸው ሳይታወቅ ገበያ ላይ እየዋሉ መሆኑን አስታወቅም። ባለስልጣን መስሪያ ቤቱ ባደረገው ቅኝት የአምራች ድርጅት አድራሻቸው የማይታወቅና መለያ ቁጥር የሌላቸው፣ የተሟላ ገላጭ ጽሑፍ የሌላቸው እንዲሁም አስገዳጅ ብሔራዊ ደረጃን ያላሟሉና የመጠቀሚያና የተመረቱበት ጊዜ የማይታወቁ ምርቶች ገበያ ላይ እንደሚውሉ ነው ያረጋገጠው። እነዚህ ምርቶች ከረሜላ፣ የምግብ ዘይት፣ የለውዝ ቅቤ፣ ቪንቶ፣ አዮዲን ጨው እና የማር ምርቶች መሆናቸውን የምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። ህብረተሰቡ የትኛውንም የምግብ ምርት ሲገዛ የመጠቀሚያ ጊዜውን ትክክለኛ የደረጃ ምልክት የለጠፈ መሆኑን፣ የአምራች ድርጅቱን ስምና አድራሻ እንዲሁም መለያ ቁጥር ያለው መሆኑን ማረጋገጥ እንደሚገባውም ተገልጿል። ህብረተሰቡ ደረጃቸውን ያልጠበቁ ምርቶች ሲገጥሙትም በአቅራቢያቸው ለሚገኝ የጤና ተቆጣጣሪ፣ ለፖሊስ አካላት ወይንም ለባለስልጣን መስሪያ ቤቱ ነፃ የስልክ መስመር 8482 ጥቆማ እንዲያደርግ የምግብ መድኃኒትና ቁጥጥር ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ በአፋጣኝ ከገበያ ላይ እንዲሰበሰቡ ያዘዘውን ደረጃቸውን ያልጠበቁ ምርቶች ዝርዝር ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ድረገጽ ላይ ገብተው መመልከት እንደሚችሉ ለተመልካቾቻችን እናሳውቃለን።
ለረጅም ዓመታት በመቻቻል የገነቧቸውን እሴቶች ማክበራቸው አሁንም ችግሮቻቸውን በመነጋገርና በጋራ እንዲፈቱ እንዳስቻላቸው የሀሮማያ አካባቢ ነዋሪዎች ተናገሩ። ችግሮች ቀድመው እንዳይከሰቱ ወጣቶችን የማስተማርና አካባቢን ነቅቶ የመጠበቅ ስራ ትኩረት ሊሰጠው ይገባል ብለዋል ነዋሪዎቹ። ኮሰን ብርሃኑ ከነዋሪዎቹ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
በልዩነቶች ውስጥ የተሰራና ለዘመናት የዘለቀ ጠንካራ የመቻቻልና የአብሮነት መንፈስ፣ በጊዜያዊ ችግሮች የማይናጋ፣ ያለፈውን ትላንትናና ዛሬን አስቦ የተሻለ ነገር ለመስራት የሚያስብ ማህበራዊ ሀብት የሀረማያና አካባቢዋ ነዋሪዎች እሴት ነው። በአንዳንድ አካባቢዎች አልፎ አልፎ የሚፈጠሩና የየትኛውም እምነት አስተምህሮ የማይደግፋቸው ቤተ እምነቶችን ማቃጠል የመሰሉ ተግባሮች ታዲያ በሀረማያ ከተማ አዴሌ ቀበሌ ከ45 ዓመታት በላይ በጋራ በኖሩት እነ አቶ አህመድና አቶ ከበደ አካባቢ ሌላ ገጽታ አለው። ይህም ቤተ እምነቶቻቸውን በጋራ ከመስራት እስከ መጠበቅ የሚደርስና የልዩነቶቻቸውን ሚዛን በሌላ አካባቢ በተፈጠረ ችግር ሳይለኩ በራሳቸው ማህበራዊ እሴት ሚዛኑ ሳይዛባ ሰላማቸውን የሚጠብቁበት መንገድ ነው።
ርቀት ላይ አንዳንድ የምንሰማቸው ነገሮች አሉ። እኛም የክርስቲያኑን ባህልም ሆነ ምኑን ጠብቀንላቸው ነው የምንኖረው። እነሱም እንደዛው። አሁን አመት በዓል ሲመጣ የእነሱ ዙሪያ ጥበቃ ይዘን ነው የምንቆመው። እነሱም አሁን የኛ አመት በዓል ሲመጣ ዙሪያ ጥበቃ ይዘው ነው የሚቆሙት። ተቻችለን ተከባብረን እኛ ብዙ ጊዜ አብረን የኖርን ሰዎች ይህንን አሁን ክርስቲያንና ሙስሊም የሚለውን ጊዜ ነው ያመጣው ፖለቲካ። ይሄ ነገር ያልፋል። ይህንንም ሁኔታ እያስተማርናቸው ከሙስሊሙም ከክርስቲያኑም የእኛም ወጣቶች አሁን ተከባብረው ነው የሚኖሩት።
እዚያ ዲሌ መፈቃቀር አለ። ምክንያቱም አሁን መስጊድ በሚሰሩ ጊዜ መዋጮ አዋተን፣ እኛም ቤተክርስቲያን በምንሰራ ጊዜ ሙስሊሙ አዋጥቶ ደግሞ ሀዘንም ቢመጣ አንድ ነው ድራጅ በአንድ ላይ።
ወጣቱን የመምከርና የማስተማር፣ ልዩነቶችን በውይይትና በህጋዊ መንገድ ብቻ የመፍታት ባህል ደግሞ በአካባቢው ማህበረሰብ ዘንድ ትልቅ ቦታ አለው።
ቁጭ ብለን ተጠራርተን ነው ችግር የሚያመጣውን አካል ተው ችግር አታምጣ፣ አንተ ነህ ችግር ልታመጣ፣ በአንተ የተነሳ አንድ ነገር ቢፈጠር አንተን አጋልጠን ለህግ ነው የምንሰጥህ ነው። እኛ የምንላቸውን እየሰሙ ነው፣ እየተገበሩት ነው። በምንመክራቸው ምክር ስለሚቀበሉ መጋጨት አልመጣም እኛ ጋር፣ ተግብረውታል ነው በቃ። እና ለሌላው ምሳሌ የሆነ የኛ አካባቢ ነው የምንለው።
ይሄ በየትምህርት ቤትም አንዳንድ ቦታ የሚታይ ነገር ይኖራል። ሰው በሙሉ ጥሩ ቢሆንም ውስጡ አንዳንድ ይኖራል። ያጠፋውንም መንግስትም ችላ ማለት የለበትም ነው በበኩሌ። ጥፋትም ካለ ያጠፋውን እንዳጠፋ መጠየቅ አለበት። ቤተሰብም ደግሞ የአቅሙን ያህል መክሮ መመለስ የሚችል አለበት።
በሌሎች አካባቢዎች የሚፈጠሩ የተለያየ ገጽታ ያላቸው ችግሮች በሀረማያና አካባቢው ተጽዕኖ እንዳይፈጥሩና ተጋላጭነትንም ለመቀነስ ህዝቡ ጋር ያለውን ሰላማዊ ግንኙነት በውይይት ማስቀጠል ደግሞ ትኩረት የተሰጠው ጉዳይ ነው።
ከሁለቱም ሃይማኖት አባቶች ጋር ያለነው ስብሰባ፣ ከሁለቱም ሃይማኖት ተከታይ ወጣቶች ስብሰባ ጋር ያለነው ለማስቀጠልና እለት በየዕለቱ በየቀኑ የምንከታተላቸው ነገሮች አሉ። እስካሁን ግን መጥፎ ነገር አላጋጠመንም። ህብረተሰቡም ደግሞ ጠንቃቃ ስለሆነ ብዙም የሚቸግር ነገር የለም። እዚህ በየቀበሌም ደግሞ ወረድ ብለን ስብሰባ እያከናወንን ያለ ነው። በሰላም ዙሪያ በየቀኑ ቢያንስ 12 ሰዓት የቀን ውሎ እንዲያው እያደረግን ያለ ነው። ይሄ የኛ ትኩረት ነው።
በተለያዩ የሀገሪቱ ክፍሎች በልዩነቶች ውስጥ የመቻቻልና ለጋራ ሰላም በጋራ የመስራት ባህልን ያዳበሩ ብዙ ማህበረሰቦች አሉና ሊፈጠሩ ይችላሉ ተብሎ የሚገመቱ ችግሮችን በመገምገም ማህበረሰቡን ባሳተፈ መልኩ ቀድሞ የመከላከል ስራ ከሀረማያ ከተማና አካባቢዋ ማህበረሰብ ሊወሰድ የሚገባው ወሳኝና ወቅታዊ ትምህርት መሆኑ እሙን ነው።
ባለፉት 25 ዓመታት በኢትዮጵያ የተለያዩ በጎ አድራጎት ስራዎችን በማከናወን ላይ የሚገኘው ሜሪጆይ የተመሰረተበትን 25ኛ ዓመት በተለያዩ ዝግጅቶች ሊያከብር ነው። ድርጅቱ በአሁኑ ሰዓት ለ42 ሺህ ህጻናት፣ ለ10 ሺህ እናቶች፣ ለ4 ሺህ ወጣቶች እንዲሁም 500 ለሚሆኑ HIV በደማቸው ውስጥ ለሚገኙ ሰዎች በ10 ከተሞች የተለያዩ ድጋፎችን እያደረገ ይገኛል። ግብረሰናይ ድርጅቱ በጤና፣ በትምህርትና በሌሎች ገቢ ማስገኛ ዘርፎች የተሰማራ ሲሆን ባለፉት 25 ዓመታትም ከ325 ሚሊየን በላይ ብር ከሀገር ውስጥና ከውጭ ለጋሾች በማሰባሰብ ለተለያዩ በጎ አድራጎት ስራዎችም አውሏል። ሜሪጆይ የተመሰረተበትን 25ኛ ዓመት አስመልክቶ በነገው ዕለት በስካይላይት ሆቴል ታዋቂ ግለሰቦች በተገኙበት ዝግጅቱን ያካሂዳል።
ይህን ርዕሰ ጉዳይ መነሻ በማድረግ ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን የሜሪ ጆይ በጎ አድራጎት ድርጅት መስራች እና ዋና ስራ አስኪያጅ ሲስተር ዘቢደር ዘውዴ ናቸው። ሲስተር ዘቢደር ስለመጡልን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ሜሪ ጆይ 25 ዓመት ሊያከብር ነው። ጥሩ ጊዜዎች ነበሩ ብለን እናስባለን። የነገው መርሃ ግብር በተለይም ደግሞ የበጎ አድራጎት ስራን በማስመልከት ምን ምን ጉዳዮች ይኖሩታል?
የነገው እንግዲህ ታላላቅ ሰዎችን በመጋበዝ ሜሪ ጆይ በ25 ዓመት ያሳለፈበትን አጭር ገለጻ ካደረገ በኋላ ግን አነቃቂ ንግግሮች፣ ግጥሞች፣ ወጎች በመሶብ የሙዚቃ ባንድ ታጅቦ ይቀርባል። የሚገኙትም ታላላቅ እንግዶች ሎሬት የትነበርሽ አለች፣ መጋቢ ሐዲስ እሸቱ፣ ኡስታዝ አቡበከር፣ ዶክተር ወዳጄነህ፣ መምህር ታዬ ቦጋለ፣ ዲያቆን ዳንኤል ክብረት፣ መምህር ፋንቱ ዋቄ የመሳሰሉ ታላላቅ እንግዶች ተገኝተው በተለይ በጎ ፈቃደኝነት ለሀገራችን ትልቅ ጠቀሜታ ስላለው ይህንን አስመልክተው ንግግር ያደርጋሉ።
መልካም። ሜሪ ጆይ እንግዲህ ህብረተሰቡ በበጎ አድራጎት ስራ ላይ በስፋት እንዲሳተፍ በተለይም ደግሞ ከበጎ አድራጎት ስራዎች ባሻገር የበጎ አድራጎት ስራ ግንዛቤ በመፍጠር በኩል እያደረገ ያለው አስተዋጽኦ እንዴት ይገለጻል? ሁሉም ሰው ወደ በጎ አድራጎት ስራ ይሰማራ ዘንድ ምን አይነት የግንዛቤ ማስጨበጫ ስራዎችን ሰርቷል?
እንግዲህ በተለይ የኪነ ጥበብና የመገናኛ ብዙኃን ታዋቂ ሰዎች፣ ተጽዕኖ ፈጣሪዎችን በመያዝ ትልቅ አስተዋጽኦ አድርገናል። ምክንያቱም ሜሪ ጆይ እንደሚታወቀው ባለፉት 25 ዓመታት ወደ 325 ሚሊዮኑን ከፍተኛውን ከውጭ ድርጅቶች ነው ያገኘነው። ከኢትዮጵያ ያገኘነው አነስ ይላል እና የሚቀጥለው 25 ዓመታትን ኢትዮጵያውያን በበጎ ፈቃደኝነት የራሳችን ችግር በራሳችን እኛው ለኛ በሚል ትልቅ ስራ ለመስራት አቅደን ነው እንግዲህ ይህንን ታዋቂ ሰዎችና መገናኛ ብዙኃን እንዲሁም ኪነ ጥበብን ይዘን የምንንቀሳቀሰውና እዚህ ላይ ሰፊ ስራ ሰርተናል ብዬ አስባለሁ። ወደፊትም እንሰራለን።
መልካም። የመጨረሻ ጥያቄ፣ 25ቱ ዓመታት በዚህ መልኩ አልቀዋል። ቀጣይ ሌሎች 25 ዓመታት 50 ዓመታት ይኖራሉና ከህብረተሰቡ ከሌላው አካል ምን ይጠበቃል?
ከህብረተሰቡ እንግዲህ ትልቅ የምንጠብቀው ነገር እኔ ለሀገር ምን ሰርቻለሁ። የአገር መገለጫ እንግዲህ ሰው ነው፣ ህዝብ ነው። እንግዲህ እንደሚታወቀው ኢትዮጵያችን ትልቅ እናታችን ናት፣ ሀገራችን ናትና አብዛኛውን ሰው ከድህነት ወለል በታች የሚኖር ሰው ነው። ለኢትዮጵያ መገለጫ መሆን የለባቸውም እና በተለይ የተቸገሩ ህጻናትን፣ ጎዳና ላይ ያሉ ዛሬ በከፍተኛ ቁጥሩ እየጨመረ የመጣን ጎዳና ተዳዳሪነትን፣ እንደዚሁም አዛውንቶችን ወላጆቻቸው ያጡትን እኛው በእኛው ብንደግፍና ይሄ የቀረውን የልማቱን ስራ ነጮቹ ቢደግፉ ጥሩ ነው ብለን ሰፊ ስራ እንሰራለንና የኢትዮጵያ ህዝብ እኔ ያገባኛል፣ ለተቸገሩ ህጻናት እኔ ያገባኛል፣ ጎረቤት ላይ ስናይ አሁን ገና ደርሷል። የገና ዓመት በዓልን ከተቸገሩት ጋር በማሳለፍ ያለንን ነገር ከፍቅር ጀምሮ የምንሰጠው ኢትዮጵያን ብዙ ነገር ስላለን ሁሉም ማህበረሰብ እኔ ያገባኛል የሚለውን እንዲይዝ ነው የምንፈልገው።
መልካም። የሜሪ ጆይ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ ስለ ጊዜውም ስለ ሀሳቡም እናመሰግናለን። መልካም ቀን።
እኔም በጣም አመሰግናለሁ።
የአዲስ አበባ ከተማ አስተዳደር የህብረት ስራ ኤጀንሲ ለገና በዓል አከባበር በገበያ ላይ የምርት እጥረትና የዋጋ ንረት እንዳይከሰት ዝግጅት ማድረጉን አስታወቀም። ኤጀንሲው በዓሉን አስመልክቶ በሰጠው መግለጫ እንዳስታወቀው አሁን ላይ ገበያ ላይ የሚገኙ የግብርና ኢንዱስትሪ ምርቶችም ሆኑ በቅናሽ ለመሸጥ ሰፊ ዝግጅቶችን አድርጓል። የኤጀንሲው ዋና ዳይሬክተር አቶ ግዛቸው አሊ ምርቶቹ በ11 ሺህ የህብረት ስራ ማህበራት ይቀርባሉ ብለዋል። ዋጋቸውንም በመጥቀስ
አማራጭ ከሌላው የ10 ብር የ15 ብር ልዩነት ባለው ሁኔታ ፈሳሽ ዘይቱን እያቀረብን ያለንበት ሁኔታ አለ። ዋጋም በተመለከተ ለምሳሌ እንቁላል ብናይ ከትንሿ እንቁላል ጀምረን የዋጋ ልዩነት አለ። በእኛ በኩል ከ3 ከ50 እስከ 3 ከ75 ነው እያቀረብን ያለ ነው። ሌላ ጋር ታውቁታላችሁ 5 ብርም 5 ከ50ም እንደዚህ የሚሸጥበት ሁኔታ አለ። ቅቤን ከተመለከትን ወደ 230 ብር እኛ ጋር የመጣባቸው አሉ። ከዛ በታችም የሚሸጥ ከዛ በላይም እንዳመጣጡ የሚሸጥበት ሁኔታ አለ። አይብም ከ65 እስከ 75 ብር እንደዚሁ የሚቀርብበት ሁኔታ አለ ማለት ነው። ስለዚህ የዋጋቸው ይታወቃል፣ ልዩነቱም ይታወቃል። ህብረተሰቡም ቅድም የሽንኩርት ዋጋንም የገበያ ዋጋ ይታወቃል። እኛ እያቀረብን ያለንበት ዋጋ ይታወቃል። የጤፍም እንደዛው ማለት ነው።
የኤጀንሲው ምክትል ዋና ዳይሬክተር አቶ ሲሳይ አረካ በበኩላቸው የሚያቀርቧቸው ምርቶች ጥራታቸውን የጠበቁ ናቸው ብለዋል።
ከጥራት አንጻር ግን መወሰድ ያለበትና እናንተም ለወደፊትም ስህተትም ከተገኘ ልትሞግቱን የምንፈልገው በህብረት ስራ ማህበር ቅቤ ከተባለ ቅቤ ነው፣ ማር ከተባለ ማር ነው፣ ጤፍ ከተባለ ጤፍ ነው። የተለየ ነገር የለውም። Adulterate ማድረግ ወይም ከባዕድ ነገር ጋር መቀላቀል ለህብረት ስራ ማህበር የገጽታ ግንባታ መበላሸት ብቻም ሳይሆን ትልቅም ስህተት ተደርጎ ነው የሚወሰደው። በጣም ከፍተኛ ስህተት ተደርጎ ነው የሚወሰደው። ሰው ግን በአስተሳሰብ ደረጃ እንደዚህ አይነት ነገሮች ብዙ ጊዜ ሲራመዱ ይስተዋላል።
ሪፖርተራችን ብርሃን እያየው እንደዘገበው የቁም እንስሳትና የእንስሳት ተዋጽኦ የሆኑ ምርቶችን በተመጣጣኝ ዋጋ ለገበያ እንዲቀርቡ መደረጉንና ወደ አዲስ አበባም መግባት መጀመራቸው ተገልጿል። ወደ ሌላ ዘገባ እንሻገራለን። ከባለፉት 2 አስርት ዓመታት በላይ ሲተገበር የቆየው የፌዴራሊዝም ስርዓት ክፍተቶች እንደነበሩበት የኢትዮጵያ ቴሌቪዥን ጋር ምክክር ያደረጉ ምሁራን ተናገሩ። በብልጽግና ፓርቲ አካሄዶች ላይም መስተካከል ያለባቸው ሀሳቦች መኖራቸውን ምሁራኑ አንስተዋል። ቤተልሔም ጥጋቡ።
የኢትዮጵያ ቴሌቪዥን በወቅታዊ የሀገሪቱ ጉዳዮች ዙሪያ ከተለያዩ ምሁራን ጋር ባደረገው ቆይታ ትኩረት ካደረገባቸው ጉዳዮች የፌዴራሊዝምና የብልጽግና ፓርቲ ፖለቲካዊ ጉዞ ይገኝበታል። ፌዴራሊዝም ስርዓት የተሻለ ልማትን ለሕዝቡ የሚሰጥ ተብሎ የታመነበት ቢሆንም ባለፉት 2 አስርት ዓመታት በላይ በነበረው አካሄድ የሁሉም ክልሎች እኩል ተሳትፎ እንዳልተንጸባረቀ ምሁራኑ አንስተዋል።
ኢህአዴግ ባለፉት ዓመታት እንደ ገዢ ፓርቲ ሀገሩ ሲያስተዳድር የስልጣን ምንጩ ከአራቱም ፓርቲዎች ነበሩ። ሌሎች አምስቱ አጋር ድርጅቶች part of ፌዴራላዊ ስርዓት ናቸው። ግን ወደ ፖለቲካ ስልጣን ስንመጣ እኩል ተሳትፎ አልነበራቸውም።
የስልጣን ምንጩ ህዝብ አልነበረም። የስልጣን ምንጩ ፌዴራሊዝም፣ እውነተኛ ፌዴራሊዝም አልነበረም። የስልጣን ምንጩ እውነተኛ ዲሞክራሲ አልነበረም። ያልተማከለ የተማከለ ነው፣ ያልተማከለ አልነበረም። ፌዴራሊዝም የተማከለ መሆን አለበት። እውነተኛ ዲሞክራሲ መኖር አለበት።
ካሁን ቀደም በአራት ድርጅቶች ብቻ ይወከል የነበረው ኢህአዴግ ወደ ብልጽግና ፓርቲ መቀየሩ ላይ ብዥታ ለመፍጠር በሚሞክሩ ቡድኖችና ግለሰቦች ዙሪያም ሀሳቦች ተንጸባርቀዋል።
ተቃራኒ ነው። ተቃዋሚ ፓርቲዎቹም አህዳዊነት ይመጣብናል እንዴ? አንደኛ ገና ምርጫው ገና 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 አንድ ዓመት ያነሰም ቢሆን ጊዜ ወደፊት ይቀረዋል። ወደ አክቲቪስቶቹም ሲመጣ ለስም የመንግስት ተቃዋሚ ነን የሚሉ ወይም በዛ የሚታወቁ ናቸው በአብዛኛው በሚይዟቸው አቋሞች። እና ይሄን አቋም እያራመዱ ወራስ ፓርቲው አንድ ፓርቲ ማለት ነው ኢትዮጵያ ውስጥ ካሉ 100 ምናምን ፓርቲዎች አንዱ ነው ብልጽግና ፓርቲ። ከ100 ምናምኑ ፓርቲዎች አንዱ ራሴን በውስጣዊ መንገድ እንደ አዲስ ላዋቅር ስላለ ሀገር ይፈርሳል ብሎ በዛ መልኩ አይነት ፕሮፓጋንዳ መንዛት፣ በዛ መልኩ ህዝቡ ውዥንብር ውስጥ እንዲገባ ማድረግ ራሳቸውን የሚያሳጣ ነው የሚመስለኝ።
ያም ሆኖ ከብልጽግና ፓርቲ ፖለቲካዊ አካሄድ ጋር ተያይዞ ጥንቃቄ የሚፈልጉ ያሏቸውን ጉዳዮችም ምሁራኑ አንስተዋል።
ብልጽግና የተባለው ፓርቲ ሊሻገራቸው የሚገቡ በርካታ መሰናክሎች አሉ እና አንደኛ ራሱ ቀድሞ የነበረው ይኸው ስሙን ሳይቀይር የነበረው ድርጅት አማካኝነት እዚህ ሀገር የተፈጠሩ በርካታ ችግሮች አሉ። እነዛ ችግሮች ስርዓቱን አቋቁሟል ከተባለው ህገ መንግስት የሚጀምሩ ናቸው። ቀጥሎ የፌዴራል ስርዓቱ አለ። ምን ያህል አካታች ነኝ የሚለውን አሁንም comprehensive መሆኑን አካታች መሆኑን አሁንም ቁጭ ብሎ ማየት ይኖርበታል። ዝም ብሎ በ officially ም ባይሆን በሰንጠረዥ ደረጃ እንደዚህ እንደዚህ እየተባሉ የሚለቀቁ ቁጥሮች አሉ እና እንግዲህ እውነት ከሆኑም ካልሆኑም አካታችነቱ በጣም ወሳኝ ነው። አንድ ቡድን ወይም ደግሞ አንድ ህዝብ የህዝብ ክፍል አልተካተትኩም ብሎ ካሰበ በ politics የመጀመሪያው failure እሱ ነው። እርግጥ ነው በማኒፌስቶ የግለሰብና የቡድን መብትን በእውነትም አመጣጥኜ እሄዳለሁ የሚል አንቀጽ አካቷል። ያንን ወደ ተግባር ማምጣት ያስፈልጋል።
በአገሪቱ በስፋት እየተስተጋባ ያለው የታይታ ፖለቲካን ወደ ጎን ትቶ ለሕዝቡና ለሀገር በሚጠቅሙ ጉዳዮች ላይ ፓርቲዎች መስራት እንዳለባቸውም ምሁራኑ ጠቁመዋል።
የኢህአዴግ ውህደት ህጋዊ መስመርን የተከተለ መሆኑን የኢትዮጵያ ዜና አገልግሎት ኢዜአ በወቅታዊ ሀገራዊ ጉዳዮች ላይ ያወያያቸው የፖለቲካ ፓርቲ አመራሮችና ምሁራን ገለጹ።
በውይይቱ ላለፉት ዓመታት ህገ መንግስት በአግባቡ አልተተገበረም፣ የአብዮታዊ ዲሞክራሲያዊ ፖለቲካ አስተሳሰብም ኢትዮጵያ አሁን ላለችበት ሁኔታ የማይመጥን በመሆኑ መቀየር ይኖርበታል ሲሉ ሀሳባቸውን የገለጹት የኦሮሚያ ብልጽግና ፓርቲ አመራር አቶ ታዬ ደንደአና የትግራይ ዲሞክራሲያዊ ፓርቲ አመራር አቶ ሙሉ ብርሃን ኃይሉ ናቸው።
በመቀሌው ጉባኤ ኢትዮጵያ አሁን ቀውስ ውስጥ ገብታለች እና በአብዮታዊ ዲሞክራሲ እናድናታለን ሲሉ ትንሽ ያው የኢትዮጵያን ሕዝብም የግንዛቤና የአስተሳሰብ ደረጃ አሁንም በ1983 84 አካባቢ ያለ ይመስላችኋል መሰለኝ ትንሽ እንጂ አሁን ያለውን ቀውስም ያመጣው ይህ አስተሳሰብ ነው። ከፊሉን ወገን ሌላውን ጠላት ብሎ ዜጎችን የሚፈርጅ አስተሳሰብ ነበረ። ያ አስተሳሰብ ለኢትዮጵያ አይመጥንም፣ አይሆንም።
በአንድም በሁለትም አይደለም። እግር ኳስ አይደለም። እግር ኳስ በ11 በ12 ትጫወታል፣ ሌላው ተመልካች ነው የሚሆነው። ሀገር ግን እንደዚህ አይደለም። ሁላችን ነው የሚያስፈልገን። ሁላችን ባለን እውቀት አቅም የሁላችን የመላ የኢትዮጵያ ሕዝቦች ስራ ነው ማለት ነው። ስለዚህ ሁላችን ለአንድነታችን፣ ለአሁን ላልናቸው ለፍትህ፣ ለዲሞክራሲ መታገል መቻል አለብን። ዓለም በለውጥ ሂደት ነች። ስለዚህ የዛሬ ሀሳብ ሊያረጅ ይችላል። ስለዚህ የነገም ያረጃል። ስለዚህ አዲስ ሀሳብ፣ የተሻለ ሀሳብ እየያዝን ወደፊት እንሂድ።
የፓርላማ አባላት በኢህአዴግ ስም በመወከላቸው ብልጽግና ፓርቲ መንግስትን መምራት ስለመቻሉ በአዋጁ የተደገፈ መሆኑን የተናገሩት የህግ ምሁሩ ዶክተር ዮናስ የእህት ድርጅቶቹ መዋሃድ መንግስትም ሆነ ሀገርን የማስተዳደሩን ኃላፊነት ላይ ምንም አይነት የተለየ ሁኔታ አይፈጥርም ብለዋል። ዶክተር ዮናስ የፓርላማ አባላቱ ውህደቱን ባይቀበሉ እንኳን የግል ተመራጭ ሆነው ዘመናቸውን ማጠናቀቅ የሚችሉ መሆኑንም ህጉ ምን ይላል ከሚለው ጋር አያይዘው ማብራሪያ ሰጥተዋል።
አዋጅ 1162 2011 በግልጽ ያስቀምጣል። ውህዱ ፓርቲ የተዋሃዱ ፓርቲዎቹን መብትና ግዴታ ይወርሳል ነው አንዱ ነጥብ። ስለዚህ ቀደም ሲል የነበረው የተዋሃዱት ፓርቲዎች በፓርላማ ያላቸውን ወንበር ጭምር ባለቤት ይሆናል ነው። ይሄ ደግሞ በአዲሱ አዋጅ ብቻ አይደለም by the way የተቀመጠው፣ በአዋጅ 573 2000 ላይ ማለት ነው። ቀደም ሲል በተሻረው አዋጅ ማለት ነው። ፓርቲ ሲዋሃድ ውህዱ ፓርቲ፣ አዲሱ ፓርቲ የተዋሃዱትን ፓርቲዎች መብትና ግዴታ ይወርሳል ይላል። ስለዚህ አዲስ ነገር ሊፈጠር አይችልም ማለት መውረስ ይችላል ነው አንድ። ሁለተኛ፣ በኢፌዴሪ ሕገ መንግስት ፓርቲዎች ሲዋሃዱ ወንበራቸውን ያጣሉ የሚል ድንጋጌ አላስቀመጠም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ብርሃን ባንክ አክሲዮን ማህበር በተለያዩ ዘርፎች በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። የተቋማቱ የስራ ኃላፊዎችም ኢቢሲ እያከናወነ ያላቸውን የሪፎርም ስራዎች ለስምምነቱ ስኬታማነት የጎላ ሚና እንደሚኖረው ተናግረዋል። ጥበቡ ይርዳው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲና ብርሃን ባንክ አክሲዮን ማህበር የጠበቀ ግንኙነት በመፍጠር በጋራ ሲሰሩ ቆይተዋል። ይህንን ግንኙነት የበለጠ በማሳደግ በተለያዩ ዘርፎች በትብብር ለመስራት የሚያስችል የመግባቢያ ስምምነትም ተፈራርመዋል። የኢቢሲ ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ በስምምነቱ ወቅት እንዳሉት፣ በአጭር ጊዜ ውስጥ ተቋቁሞ ስኬታማ ለመሆን የበቃው ብርሃን ባንክ ከኢቢሲ ጋር ለመስራት መወሰኑ ለሁለቱም ተቋማት መልካም አጋጣሚን ይፈጥራል።
በአጭር ጊዜ ተቋቁሞ ትልቅ እመርታ እያሳየ ያለ ባንክ እንደሆነ እኔም በነበረኝ ምልከታ ምስክር ሆናለሁ ብዬ አስባለሁኝ። ከእኛ ጋር አብራችሁ ለመስራት ስለመረጣችሁ ብዙ ሚዲያ አለ። የኢቢሲ የተሻለ ሚዲያ ነው። አብረን እንሰራለን። እኛ የምንመርጠው ሚዲያ ነው ብላችሁ ከሌሎቹ ለይታችሁ እኛን ምርጫችሁ ስላደረጋችሁ በድጋሜ ምስጋና ከፍ ያለ ነው።
የብርሃን ባንክ አክሲዮን ማህበር ፕሬዝደንት አቶ አብርሃም አለሮ በበኩላቸው ኢቢሲ እያከናወናቸው ያሉ የሪፎርም ስራዎችን አድንቀዋል።
ኢቢሲ እስከ ዛሬ ድረስ ማውቀው በጣም ረጅም ጊዜ የቆየ ትልቅ national institution እንደሆነ ነው የማውቀው። አሁን ደግሞ በጣም modern እና አጭር ጊዜ ደግሞ የተከሰተ እስኪመስል ድረስ ነው ራሱን በብዙ ቅኝት ቃኝቶ እንደ ትልቅም እንደ ትንሽም፣ እንደ old ም እንደ new ም ራሱን rebrand አድርጎ በየጊዜው በሚቀየረው በዚህ ቴክኖሎጂ አብዮት ባቀጣጠለው ሚዲያ ኢንዱስትሪ ላይ ራሱን ስብዕናውን ገንብቶ ለመሄድ የሚያደርገውን repositioning ኡን በእውነት በጣም appreciate እናደርጋለን።
ስምምነቱ የሁለቱንም ተቋማት ስኬታማነት ወደ አንድ ደረጃ ከፍ እንደሚያደርገውም ተገልጿል።
የባንክ ኢንዱስትሪ ላይ ያለው ውድድር ከፍተኛ ነው። ባንኮችም ለደንበኞቻቸው የሚያቀርቡት አገልግሎት በአብዛኛው ማለት ይቻላል በጣም የተቀራረበና የገበያ ተደራሽነታቸውን ለማስፋት የሚሄዱበትም ስትራቴጂዎች ሞላ ጎደል ተቀራራቢነት ያላቸው ናቸው። ከኢቢሲ ጋር ያደረግነው ስምምነት በተለይ የብርሃን ባንክን visibility ከመጨመር አኳያና በብርሃን ባንክ ያሉትን አገልግሎቶች፣ ብርሃን ባንክ የሚሰጣቸውን product ኦችን ደንበኞች ከብርሃን ባንክ ጋር ቢሰሩ ምን ሊጠቀሙ፣ ምን ሊያገኙ እንደሚችሉ በሰፊው ለማስተዋወቅ ትልቅ platform ነው።
የሻጭና የግዢ ብቻ አይደለም። ምንድን ነው partner መሆን ወይም ደግሞ በጋራ የመስራት፣ ብዙ ነገሮችን አብሮ በጋራ የመስራት ጉዳይ ነው።
ከ200 በላይ ቅርንጫፎች ያሉት ብርሃን ባንክ አክሲዮን ማህበር በተጠናቀቀው የበጀት ዓመት ከ580 ሚሊዮን ብር በላይ ያልተጣራ ትርፍ ማግኘቱ የሚታወስ ነው።
የልብ ማዕከል በኢትዮጵያ ስራ ከጀመረበት ከ2001 ዓ.ም ጀምሮ እስካሁን 4600 በላይ ህጻናት እና አዋቂዎች የልብ ቀዶ ሕክምና አግኝተዋል። ነገር ግን አሁንም የልብ ሕክምና አገልግሎት ለማግኘት 7000 ህጻናት ወረፋ በመጠበቅ ላይ ይገኛሉ። በልብ ማዕከሉ በኢትዮጵያ ለህጻናት ሕክምና የሚውል አዲስ የገና ስጦታ መርሃ ግብርን ይፋ አድርጓል። ፋሲካ እያሌው ተጨማሪ ዘገባ አላት።
ካምቦ የመጣችው የ10 ዓመቷ ህፃን ደራርቱ ቃኙ በልጅነት እድሜዋ በነበረባት የልብ ህመም ከአቅሟ በላይ ፈተናን ለመጋፈጥ ግድ ሆኖባት እንደነበር የሚገልጹት አጎቷ አቶ ፍቃዱ ተሰማ ከ2 ዓመት በፊት የልብ ማዕከል በኢትዮጵያ በመምጣት በተደረገላት ሕክምና ጤናዋ መመለሱን ይናገራሉ።
ፊት አትበላም፣ እንደ ልቧ አትሄድም፣ እንደ ልቧ አትራመድም። እንደዚህ እንዳሁኑ አይደለችም። በፊት ሰውነቷ እየመነመነና እንትን ያለ ነበር። አሁን እስከገባች ጀምሮ እስካሁን ድረስ በቃ ሙሉ ጤንነቷ ተመልሶላት፣ አዎ እንደ ልቧ ትበላለች፣ እንደ ልቧ ትጫወታለች።
ህፃን ደራርቱም አሁን ጤናዋ ተሟልቶ የልጅነት ፈገግታዋ ተመልሷል።
Na dhukkuba ture danda'een deemu.
ልቤን ያመኝ ነበር እና መራመድ ያቅተኝ ነበር። አሁን ግን ሕክምና ተደርጎልኝ ድኛለሁ። ሳድግ ተምሬ ሐኪም መሆን እፈልጋለሁ። ምክንያቱም ልክ እኔን እንዳዳኑኝ ሐኪሞች ሌሎች የታመሙ ህጻናትን ማከም እፈልጋለሁ።
እንደ ህፃን ደራርቱ እድሉን አግኝተው መታከም የቻሉ እንዳሉ ሁሉ አሁንም ጣፋጭ የልጅነት ጊዜያቸውን በህመም እየገፉ የሚገኙ በሺዎች የሚቆጠሩ ህጻናት በማዕከሉ ሕክምና ለማግኘት በመጠባበቅ ላይ ናቸው።
ትምህርቷን አቋርጣ እንግዲህ ከእሷ ጋር እየተንከራተትኩ ነው። ትምህርት ቤት ስትሄድ ይጥላታል፣ ያልባታል፣ ያማታል። እዛ የተነሳ የትምህርት ቤት አቋረጥኳት፣ አትሄድ። ስለዚህ ያው ድናልኝ፣ ያው አንድ እድል አግኝታ እሷ ድናልኝ ትምህርት ቤት እንድትቀጥል በጣም ነው ደስታዬ ነው እፈልጋለሁ።
ይህ ሁኔታ የልጅነት አእምሯቸው ድረስ ዘልቆ ለእኩዮቻቸው የአቅማቸውን ለማገዝ የልደት ወጫቸውን ገንዘብ በማሰባሰብ ከሰንዳፋ የመጡ ተማሪዎች ገንዘቡን በማዕከሉ ለሚገኙ ህጻናት ሕክምና አበርክተዋል።
ታዲያ እንዴት ብዬ ላክብር ልደቴን? ከሰማ በኋላ ስለሚያመው ልቡን እንዳይጨነቁ በልብ በሽታ ደስ እንዲላቸው ጠዋት ማታ መርዳት ፈልጋለሁ ያቅሜን በመስጠት የልደት በዓሌን።
በተከታታይ ቀናት ገናን በስጦታ እናክብር በሚል የልብ ህሙማን ህጻናትን ለመርዳት በተደረገው ቅስቀሳ በርካታ አካላት ተሳትፎ ያደረጉ ሲሆን ይህ መርሃ ግብርም ቅዳሜ ታህሳስ 25 የሚጠናቀቅና በዚህ ውስጥም ሁሉም ህጻናቱን ለመርዳት እጁን ሊያሳርፍ እንደሚገባ የማዕከሉ የበጎ አድራጎት አምባሳደር አርቲስት መሰረት መብራቴ ትገልጻለች።
የስጦታ ትንሽ የለም። ስለዚህ አሁንም እነዚህ ህጻናት እንደ እድሜ እኩዮቻቸው የቦርቁ ዘንድ፣ እንደምታዩት እንግዲህ ህጻናት እንኳን ሀዘናቸው፣ እንኳን ጭንቃቸው፣ እንኳን መከራቸው፣ መኝታቸው እንኳን ያሳዝናል እና እነዚህ ህጻናት እንደ እድሜ እኩዮቻቸው የቦርቁ ዘንድ፣ ይሮጡ ዘንድ የነገ ሀገር ተረካቢ ናቸውና መርዳት የሚችሉ ማንኛውም ወገኖቻችን በሙሉ በዚህ ጥሪ መሳተፍ ይችላሉ። እነዚህ ሀገር ተረካቢ የሆኑ ህጻናትን እናድን፣ ከጎናቸው እንሁን የሚል ጥሪ ነው በህጻናት ስም ማቅረብ የምወደው።
በማዕከሉ ሕክምና ለማግኘት ወረፋ የሚጠባበቁ ከ7,000 በላይ ህጻናትን የስጦታ በዓል በሆነው የገና በዓል አቅም ያላቸው ሁሉ በማሳከም ስጦታቸውን እንዲያበረክቱ ህጻናቱ ጥሪ አቅርበዋል።
ከውጭ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። በኢራን አብዮታዊ ጦር ውስጥ ኩርድ የተባለው ልዩ ጦር ክንፍን የሚመሩት ጀነራል በአሜሪካ ጥቃት